የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ጊዮርጊስ ሚለው
እኔ ይቅርታ አድርጉልኝ። ይሄን ከሃይማኖት ጋር እንዳታያይዙብኝ፣ ከምንም ጋር እንዳታያይዙብኝ። Just point ኤን ስሙኝ። ለእኔ በጣም ነው ከመጀመሪያ በጣም ነው ያደነኳቸው። ካሜራ አዞሮ ወደ ራሳቸው ጠርሙስ እየሰበሩ እንደዚህ አይነት ንቅናቄ እኔ አላቅም። ይቅርታ አድርጉልኝ። አይ ነው ይገባኛል። የሃይማኖት ነገር ጠርሙስ ላይ መሆን የለበትም፣ ከመጠጥ ጋር መገናኘት የለበትም ምናምን የሚለው point በሙሉ ይገባኛል። እና በዛ የምትቀየም አይነት ሰዎች ካላችሁ ቀድሜ ይቅርታ ልጠይቃችሁ፣ ከሃይማኖት ጋር አታገናኝብኝ። ግን እኔ አንድ ያደነኩት ሰው መጀመሪያ እንደዚያ አርጎ ያለውን ሰው ነው። ጠርሙሱን አምጡና ላጡትና ስዕሉን ምስሉን ከዛ ጠርሙሱን ሳይከፈት እንዳይከፈት ስበሩት ምናምን የሚል እና እኔ በጣም ነው የማደንቀው እንደዚህ አይነት ሰው። ይሄ ቪዲዮ ወደ 5000 ምናምን like ኦች አሉት። ልብ ምናምን ብዙ ነገር ተጨምሮ ንዴትም የጨመሩበት ሰዎች አሉ። Comment ኦቹ የሌሉ ብዛታቸው ብዙ ነው። ብዙ አይነት comment ኦች አሉ። አንዳንዱ ከሃይማኖት ጋር ነው comment ያደረገው፣ እሱ አይመለከተኝም። ቪዲዮ ግን የታየው 270,000 ምናምን ጊዜ ነው። እኔ ያስቀናኛል፣ አንዳንዴ አንዳንዴ ያስቀናኛል። ይህን ቪዲዮዎች አንዳንዴ 190 ጊዜ ይታያሉ። 190 ሺህ አይደለም፣ 190 ጊዜ ብቻ ይታያሉ። እና ምንድን የተለየ ነገር ማድረግ ያለብኝ እላለሁ፣ ብዙ ሺህ ሰው እንዳያዝልኝ። አንድ ቪዲዮዎች አሉኝ 100,000 ምናምን ሳያዩ። Anyways አንድ የሰው interest ነው የገረመኝ። እንደዚህ አይነት ነገር ላይ ያለው የሰው interest ነው። ሁለት እነዚህ ወጣት ልጆች ጠርሙሱን አመጥተው ሰብረውት ጭራሽ ከሃይማኖት ጋር እያያዝ ነው። እውነት ለመናገር በሃይማኖታችን ከሆነ ምስሉ ሃይማኖት ጠረጴዛ ላይ እንትን ለምንድን ነው ጠርሙስ ላይ አይሆን ምናምን የሚለው ነገር it's fair፣ እውነት ነው። ድሮ መጠየቅ ነበረበት፣ ድሮ መድረግ አልነበረበትም። I don't know ረስተነዋል፣ ለምደኑ መሰለኝ ረስተነዋል፣ አናስበውም። ግን ይሄ ምስሉ እንትን ካለ አልጠጣም የሚለው ልክ አይደለም፣ ልክ አይደለም። Normally ሃይማኖቱ አትጠጡ ነው የሚለው እና አልጠጣም የሚለው ከጠርሙሱም በፊት መምጣት አለበት፣ ከምስሉም በፊት መምጣት የነበረበት ነው። ቢራው ከመከፈቱም በፊት መጠጣት ያለበት ነው። እንደውም ምስሉ ከተነሳም በኋላ እኮ መጠጣት የለብንም። እኔ I don't know እንዴት serious እንደምሆን። እንደውም ቅዱስ ጊዮርጊስ ቢራ አሁን ነው ብዙ የሚሸጠው፣ ብዙ የሚሸጠው። አንተ boycott ማድረግ ከፈለግን ገዝተን ልጠን ከሰበርነው ትልቅ ኪሳራ ማለት ነው። መስሪያ ቤቱ ድርጅቱማ of course ያገኛል። እንደውም የበለጠ ሸጠ፣ በደንብ የበለጠ አስተዋወቅንለት። አንድ ገዛ ነው መጀመሪያ ካዘዝነው መክፈል አለብን። ከፈልን ማለት ደግሞ እና አዘዝን ማለት ደግሞ already እነሱ እየሸጡ ነው። ከሆነ አንጠጣም ከሆነ አለማዘዝ ነው ወይ እየጠቆሙ እንደዚህ ያ ካልተነሳ አላዝም መሆን አለበት፣ ወይ ደግሞ አልጠጣም እንጂ ከገዛንማ ድርጅቱ እንደውም ደስ ነው የሚለው፣ አሪፍ ማስታወቂያ ሰራላቸው። ምን ተጎዱ? ገዝተን ጭራሽ ሳንጠጣ እንደውም ከሰበርነው ደግሞ ጭራሽ ሌላ ደግሞ ልናዝ ነው ማለት ነው። ሜታ ቢራም ሌላውም አዋሽም ሁሉም ደስ ይላቸዋል ማለት ነው። እና አንዳንዴ ምን የሚባል ነገር አለ፣ ከምንም attention ከማጣት negative attention ማግኘት ይሻላል ይባላል በ social media በተለይ። አሁን ነው እንደውም ቅዱስ ጊዮርጊስ ቢራ የበለጠ የሚሸጠው። እነዚህ ልጆች እርግጠኛ ነኝ ከዚህ በኋላ ሄደው ይጠጣሉ፣ እርግጠኛ ነኝ። ግን የምር ነው ያሳቀኝ፣ የምር ነው የገረመኝ። This not the way ደግሞ እንደዚህም አይደለም መደረግም ያለበት ደግሞ እንደዚህ አይደለም። እውነቱን ለመናገር ይሄ የመጨረሻ aggression ምናምን ያለበት ነገር ነው። ጠርሙስ አንስቶ እንትን ብሎ መስበር እንደ እኛ ሀገር እኮ ስንት ሰው እኮ ጫማ የሌለው አለ። እንደ እዛ በዛ ጋር የሚያልፍ ሰው ስንት ሰው እኮ አለ። ባዶ እግሩን፣ እኔ ባዶ እግሬን ነው ስጫወት ያደግኩት። እንደዚህ አይነት እንደዚህ ከተደረገ እኮ እዛ ጋር ልጆች መጫወት አይችሉም ማለት ነው። ለእነሱ ማሰብ አለብን እዛ ጋር ለሚንቀሳቀሱ ልጆች። ሁለተኛ ለራሳችሁ እንደ አንዱ ጠርሙስ እኮ አልሰበር ብሎ የሆነ ቦታ ላይ እንደገና ድንጋይ አንስተው ነው የሰበሩት። እና ጠርሙሱ ደግሞ አበታተኑ ሲያስፈራ ከነ ቢራው፣ ቢራውም ውድ ነው።
እርግጠኛ አይደለሁም ዋጋው ስንት እንደሆነ፣ ግን በቀደም ዕለት አንዲት ልጅ ዊልቸር ላይ ሆና ስትለምን፣ እንዳመመው ሰው ሆና ስትለምን እንትን ላይ አወጣቸው፣ መክተፊያ ላይ አወጣችኋት ነበር ልጨፈጭፏት። ምን አለ ገንዘቡን ለሰው ብትሰጧት መጀመሪያ፣ ያውም ጠጥቶ at least ብትጠጡት ራሱ still አልከሰረም ማለት ነው። ከ environment አንጻር፣ ከኢኮኖሚ አንጻር፣ ከሁሉም ነገር አንጻር at least መጀመሪያ ብትጠጡት ነበር የሚሻለው። ከዛ ጠርሙሱን ልጦ እንትኑ ልጦ አይ እንደዚህ አታርጉ። ደግሞ dialogue የሚባል አለ። እኔ ሀገር የምኖርበት ሀገር dialogue አለ፣ መነጋገር አለ። እኔ I promise you 2-3 ዓመት አይቆይም፣ እንደዚያ ነገር ይቀራል። ግን በዚህ መልኩ አይደለም አካሄዱ። ይሄ ልክ ካልሆነ ከቅዱስ ጊዮርጊስ ክለብ ጀምሮ ብዙ መነጋገር ይቻላል። I think እኔ more እስከዛሬ ሳያይዘው የነበረው ከዛ ጋር ነበረ። Color ኡ ምናምን ስለሚመሳሰል ለምን እንደሆነ አላውቅም። ቢራውን እንደዛ አስቤ አላውቅም። እኔ ከሃይማኖት ጋር አያይዤ አላውቅም። ቢራውን ስጠጣ ብዙ አይደለም ቢራ የምጠጣው፣ ያ ጣዕሙ ነው እንጂ ሌላ ነገር አለም እና ዋጋው ነው የሚያስጠጣ። እና this is not the way, please። እንደዚህ አይነት ነገሮች ስናንቀሳቀስ this is not the way። ግን ማማከር የምፈልገው እኔ ለእኔ ራሴ ማማከር ከዚህ ሁሉ ነገር ያገኘው ጥቅምና ምክር ምንድን ነው? ይሄን ያስጀመረው ሰው ምን እንደሚመክረኝ ነው። የኔ ቪዲዮዎች ስንት ሰው እንዳይልኝ አሁን ራሱ በዚህ ቪዲዮ ስንት subscribe ቻው ይለኛል፣ subscriber ቻው ይለኛል። ግን please, this is not the way, this is not the way totally። በዚህ መልኩ አይደለም። ይሄ aggression የሚያመጣ፣ ጭራሽ ሌላ ጥፋት የሚያመጣ ምናምን ነው። ካልጠጣችሁ አትጠጡ፣ ችግር የለውም ለእኛ ብላችሁም ለእንትን ብላችሁ። ግን አካሄዱ ደግሞ ልጁ ደግሞ እኮ አንዱ እኮ ራሱ የቅዱስ ጊዮርጊስን ነው የማንቸስተርን ያደረገው ማሊያ እና የማይሆን ነገር ነው፣ የማይዘልቅ ነገር ነው። ጊዜያችንን ከተጠቀምን፣ ቪዲዮን ከተጠቀምን፣ የሰው ጊዜ ከተጠቀምን፣ እናንተ ደግሞ 270,000 ጊዜ ያያችሁትና share ያደረጋችሁት ሰዎች ደግሞ at least ይሄ አይደለም ለውጥ የሚያመጣው። ለውጥ የሚያመጣው dialogue ነው፣ መነጋገር ነው፣ point ያለው ነገር ነው እንጂ እንደዚህ አይነት aggression፣ ጥፋት፣ ሌላ እንትን አያመጣም። ሁለት ጥፋት አንድ ትክክል አያደርግም ይባላል። ለዚህ በትክክል ከተረጎምኩት እና ይሄም መልሶ እኔ ሳየው እዚህ ጋር ጥፋትና የባከነ ጊዜ ነው እንጂ የማየው ትልቅ ለውጥ ያመጣል ብዬ አላስብም። ብዙ አይነት ለውጦች አሉ፣ ማምጣት ያሉብን ለውጦች አሉ። እና ይህ እንደዚህ አይነት ነገር point ኡ ቢገባኝም ጥሩ ቢሆንም ሃይማኖቱን ከማጽዳት ምናምን ብዙ ነገሮች ይኖራሉ፣ ይገባኛል። ከዛ አንጻር ቢሆንም ግን this is not the way። ይሄን ያለ አስተያየት አድኖ የተቀየማችሁ ካላችሁ ይቅርታ። እናንተ ሶስት ወጣቶችም እንደዚህ ብዙ ብዙ ቪዲዮ ነው ያየሁት። By the way አንዱ ሬስቶራንት ውስጥ ራሱ ገብቶ የሚሰብር ልጅ አለ። ሬስቶራንት ውስጥ ሁለት ሁለት ነው የሚያዘው። ያሁን በጠዋት ሁለት ያዝና ሳይከፍት ሰው ሬስቶራንት ውስጥ ስብር ያደርገዋል። አይኑን ቢመታውስ፣ የሆነ ነገር ቢፈጠርስ? ተው እንጂ። እና የማይሆን ነገር ይቅርታ፣ እኔም serious ልሆን አልቻልኩም፣ serious ልወስደውም አልቻልኩም። የተቀየማችሁ ካላችሁ ደግሞ ይቅርታ አድርጉልኝ። I'm out።